አልገባትም ፍጹም ነገሩ ልቤ እሷ ጋር ውሎ ማደሩን። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ቡራዬ እንግዲህ በአዲስ ሙዚቃ ኢንስታግራሙ ላይ story ላይ ለቋል ማለት ነው። እንግዲህ በወዳት በወዳት ለእሷ መቼ ይገባታል በሚል ሙዚቃ ማለት ነው ካኖ ጋር እየቀወጡት ይገኛሉ። መኪናቸውን እያሽከረከሩ ማለት ነው። ያው እንግዲህ ሀይሚዬ እንግዲህ ይሄ ሙዚቃ ላንቺ ነው፣ ለሌላ ለማን ይሆናል? ከዚህ በፊት እንግዲህ ያኖ አፈቅርሻለሁ ብሎ ምን እንዳረጋት አይታችኋል ማለት ነው። ትበቀለዋለች እርግጠኛ ነኝ ማለት ነው። ምክንያቱም ሀይሚ prank ተደርጋ አትፋታም። ከዚህ በፊትም እንደ ቅዱስ prank አድርጓት በቃ አልተፋታችሁም፣ ብድሯን መልሳለች እና እርግጠኛ ነኝ አኖን እንደምትመልስለት 100% እርግጠኛ ነኝ ማለት ነው። ለማንኛውም እንግዲህ ያው ሙዚቃው ለሀይሚ ይመስለኛል ማለት ነው። So ይመቻችሁ፣ ደስ ይላሉ። እንግዲህ ትናንትና ደግሞ ያው አልመጡም በቤታቸው፣ ያው ባኖ ቤት ነበር የመጡት። እንግዲህ በባለፈው prank ባለጋት ነገር ያው ምን አይነት feeling እንደነበራት ፍርሃት ለምን እና ለምን ስትደብቂያለሽ የሚል ሀሳብ ነበርና ብሩኬም እውነት ለመናገር እንደዚህ አንዳንድ ነገሮች በድብቅ ስንይዛቸው ሰዎችን ለምን ወዳቸው ስንል መስዋዕት ስንከፍል እኛ ደግሞ የምንጎዳበት አጋጣሚ ሊኖር ይችላል። እና ቅመምዬ ያው በእርግጥ እናንተ በጣም የምትወዱት ሰው ድንገት እንደዚህ አይነት ነገር ጥያቄ ሲያቀርብላችሁ በእውነተኛ ነገር ስናስበው ያንን ሰው ላለማስከፋት ትሞክራላችሁ። በዛ ላይ ደግሞ በአንዴ አጋጣሚ ማለት ነው ሲደጋገምባችሁ ምናልባት ሊሰለቻችሁ ይችላል እና እሱም ማስጨንቋ ስለነበረ እንደዚህ አይነት ነገር ግን ሲገጥምሽ እንዳትደብቂኝ ለሌላ ጊዜ ምናምን ነበር። እሷም ደግሞ እንዳያችኋት በጣም በፍርሃት ተውጣለች። ምክንያቱም እናንተ በጣም best ወንድም boyfriend ማለት በጣም best ጓደኛ ከምትሉት ሰው ከማትጠብቁት ሰው እንደዚህ አይነት ጥያቄ ሲመጣባችሁ በጣም ከምታከብሩት ሰው በዛ ላይ ማለት ነው እና shame ነው የሚይዛችሁ፣ በጣም ፍርሃት ይሰማችኋል። እና እሷም በጣም ፍርሃት ተሰምቷት ስለነበረ ለብሩኬ መናገር አልፈለገችም እና ምንድነው ይሄን ነገር ግን አስተካክይ ብሏታል። እና ትናንትና ግን ያው በተራው አኖ ነበረ ካሜራ ፊት ሲሽኮረመም የነበረው። ለማንኛውም ግን እንደምትመልስለት እርግጠኛ ነኝ አኖ ማለት ምክንያቱም ሀይሚ prank ተደርጋ አትቀርም፣ ይሄ የታወቀ ነው። እና እንደምትመልስላቸው ያው ዛሬ በቤታቸው እንጠብቃለን። ሙዚቃውን ሰምተሽ እንግዲህ ብቅ እንደምትይ ተስፋ እናደርጋለን ቅመምዬ ማለት ነው። ለማንኛውም ይመቻችሁ። እንግዲህ ያው ትናንትና የእህቱንም happy birthday አክብረዋል። የአክስቱ ልጅ ናት ብላችኋኛል comment ላይ። እውነት ለመናገር በጣም ነው የማመሰግነው። ክበሩልኝ ቤተሰቦቼ። እውነት ለመናገር ቃላት የለኝም ማለት ነው። እና ዛሬ እንግዲህ በሀይሚ ቤት የምንጠብቃቸው ይመስለኛል። እስከዛ መልካም ቀን መልካም ሁሉ ተመኘውላችሁ ቤተሰቦቼ። እወዳችኋለሁ። ለምትሰጡኝ አስተያየት፣ ለምታበረታቱ ቤተሰቦቼ ከልብ ነው ምስጋናዬ ማለት ነው። እወዳችኋለሁ። በድጋሚ መልካም ቀን ይሁንላችሁ እና ሀይሚዬ ሙዚቃውን ሰምተሽ ያው እንደምትመልሽለት ተስፋ እናደርጋለን።